ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች፣ እንግዲህ ያው የሩታዬን ደጋፊዎች አምጥተናል። የሩታዬ ወዳጆች ደጋፊ አይደሉም፣ ኳስ ተጫዋች አይደለም፣ ወዳጆች ለሰው መልካምነት የሚያስቡት እንግዲህ discuss እያደረጉ ነው። ሩታን የነካ እንግዲህ እንደምታዩት ይዘቀዘቃል። ሌላው ደግሞ አላህ ሀገራችን ሰላም ያድርግልን ውዶቼ፣ ሁሌ ሁላችንም ዱዓ እናድርግ። ብዙ ጊዜ እኛ ዩቲዩበሮችም ስለ ዩቲዩበሮችም እያየው ነው፣ የሆነ ነገር ስንል ቻናላችሁ ይዘጋል ምናምን የሚባል ነገር አለ። By the way ዩቲዩብ የሚሰራ ሰው፣ ስለ ዩቲዩብ ጠንቅቆ የሚያውቅ ሰው ቻናል ኡምኒያ ይዘጋል ስላለች አይዘጋም። በኮምፒውተር ምንድን ሮቦት ነው የሚባለው፣ በእሱ check ተደርጎ human የምናስተላልፈው በሰውም ማለት ነው፣ በሰውም check ተደርጎ ነው እንጂ እከሌ አዘጋለሁ ስላለ ዩቲዩብ አይዘጋም ተብዬ ነው። ቢያንስ ያው ዩቲዩብ እና ቲክቶክ too much different ነው። ለምን እኔ አሁን የሆነ ትናንትና ስለ ሩታዬን ወንድ መስለው ስለሰሩት የሰራሁትን ቪዲዮ ቆጥሮም ነበር። በትናንትናው ቀን ግን ከቻናሉ ላይ ሪሙቭ እንዲሆን ተደረገ። ለምን ያኔ መጥፎ መጥፎ ቃላት ብለዋት ነበር። እሱን በቁጣ በስድብ ምናምን አይቻልም ዩቲዩብ ላይ ማለት ነው። እንደምታዩት ብዙ ሴቶች የሚሳደቡ አሉ ዩቲዩብ ላይ፣ ማስታወቂያቸው የለም። ሌላው ደግሞ የሚያለቅስ ሰው፣ ሌላው ደግሞ ይሄ በጦርነት የደሙ ምናምን ደሞች እነሱ ቻናል ማስታወቂያ ሊነሳ ይችላል። ከሌ ምናምን ስላለ አይደለም። እና ዩቲዩብ ላይ ያው ህጉን ብዙም ባናቀው ምን የሚያውቅ ሰው እየጠየቅን ነው። የአብርሽ ደግሞ ለምንድን ነው፣ ምን ስላደረገ የአብርሽ? አብርሽ ምን አጠፋ? እኔ እኮ ስለ አብርሽ የምትናገሩት ማለት ነው። እና ወላይን የጾም ወቅት ነው። ክፉ ክፉ ደግ አንነጋገር። በአብርሽ በሩታ ላይ መጥፎ ነገር አታስቡ። ኋላስ ምን አረገው አታ በፍቅር ላይ ማለት ነው። ፍቅር ደግሞ እህቴ ማለት ነው። ጓደኞችሽን አሁን እዚህ ላይ የሚጽፉት ራሱ ስድብ ነው። በጾሙ ስድብ ምነው እንኳን ከሰው ከፈጠረ በኋላ እንደ ልብ እንዲያወሩ። እኔ እንኳን ዛሬ ጾመኛ አይደለሁም፣ ግን ለሚፈጥር ሰው ተረጋግታችሁ ስድቡን ሁሌም gap አይሰጡም። አሁን እዚህ ላይ ስድብ ነው ያለው፣ እየተሳደቡ ነው። ሌላው ደግሞ ምንድን ነው ይሄ ልጅ የተዘቀዘቀበት ምክንያት ምንድን ነው? እኔ ራሴ እንደዚህ አይነት ነገር አንዳንዴ ብዙ ጊዜ focus አላረግም። ለምን ከእድገቴ ማለት ነው። እኛ ዘረኛ አይደለም አልሐምዱሊላ። ግን የሆነ የሀገር ሰው የሀገር ሰው የሚባል ነገር አለ እና ሩታዬ የሸገር ልጅ ስለሆነች ነው እና ተገቢ እንዳልሆነ ነው። ሁላችሁም አሁን ለምሳሌ የተንቢ ርቀሻል፣ ከሁሉ ነገር ርቀሻል። It's great። ግን ቢያንስ እንደ አንድ ኢትዮጵያዊ ማለት ነው፣ እንደ አንድ ኢትዮጵያዊ አንድ ቀን ቪዲዮ ብትሰሪ ከእሷ ጋር ደስ ይላል። ያኔ by the way ውዶቼ ማለት ነው፣ እንዲህ ከ family ጋር ስሰበሰብ በብዛት በጉራግኛ አያወሩም። Reality ለምን በጣም የኔ የባሌ family ዎች by the way sweet ናቸው፣ sweet ማለት ነው። እኔ ግን ያኔ ጣጣ የለኝም by the way፣ አንዳንድ ነገር የኔን life ማይነካ ነገር ከሆነ በፈለጉት ቋንቋ እኔ በማይገባኝ ቢያወሩ I'm happiness። ግን respect የሚባል ነገር አለ እነ የተንቢ family ዎችም ማለት ነው። ለምን ተይው ከአብርሽ ጋር ስለሆነች ብቻ ሳይሆን እንደ አንድ ኢትዮጵያዊ ማለት ነው። አንድ ኢትዮጵያዊ YouTuber ናት፣ ትልቅ YouTuber ናት ሩታ ማለት ነው። ግን አንድ ቀን compare ስታደርጊ እኔ አሳልፈሽ ሊሆን ይችላል፣ ግን I think ያረግሽ አይመስለኝም። ስጦታው ቀርቶ ሁሉ ነገር ቀርቶ ያው ለፍቅር አድርገሻል። ግን ይሆናል እንደ አንድ YouTuber እኔ አሁን የሀገሬ ልጆች ትልቅ YouTuber ካለ ካሉበት በታክሲ ምናምን ሄጄ ይገናኛለሁ። አታ ቡታጅራም አለ እዛ ሰው ይበለኝ ለሀገሬ ያብቃኝ ማለት ነው። እና ብታሳልፊ ያኔ ደስ ይላል። ይሆናል የሆነ ለስሜትን መጠበቅ ማለት ነው ለሩታም ጭምር። ለምን I don't know። እና ይሄ ደግሞ ይሄ የሩት የኤፍሬም መሰለኝ ማድሬ ላላላ ማን ነው እሱም የተንቢ ወንድም ነው። እንግዲህ ግን ሁላችንም እርስ በርሳችን ብንስማማ መልካም ነው። እንደዚሁም ደግሞ ትልቅ ማስተላልፈው ለፍቅር family ዎች ማለት ነው። እኛ እንጠላትም ፍቅርን፣ ግን እንድንጠላት አታድርጉ። በየቤቱ አሁን ምንድን ነው ፍቅር መልካም ልጅ ናት፣ ጥሩ ልጅ ናት። እኛ ግን ምንድን ነው ሰው እንዲጠላት እያደረጋችሁ ነው፣ reality ማለት ነው። ለቻናሏ ደግሞ ይሄ ነገር አይጠቅማትም። ቢያንስ ስድብ አቁሙ።
አንገት ላይ ክር አለ፣ ለክሬ ስል ማለት ነው። እኔ እሱ ከመጣ ጀምሮ ነው መከታተል የጀመርኩት። ያው በፊት እያሳለፍኩ እያሳለፍኩ ነበር የማየው።
በቃ።
እና ምንድን ነው ምን ያስቲ አብራሪልን ካላችሁ ያው በዚህ ማለት ከሩቅ
ሁሉም እንዲህ በስስትና በጉጉት መጠበቅ የጀመረው። አዎ ሩታዬ፣ እኔ ማሬ ንግስት ትቦንሻችኋለች ሲጀመር ማለት ነው። በምንም ነገር
ሰላም ያደርግልን።
ትቦንሻችኋለች ሲጀመር ማለት ነው። በምንም ነገር።
እንደምትወዱት እርግጠኛ ነኝ።
ዜዶ።
ስሙ ይቅርታ አድርጌ ነበረ።
አሱዬ።
ምንም ምንም ቢፈጠር ምንም እኛ ከጎናቸው ነን። ይሄ እንዲያውቁ ይወቁልን። ምድረ ቀሚስ ለባሽ ማለት ነው። ምድረ ካሊማ ማለት ነው። አንድ አንሰማም፣ ይኸው እኛ አንሰማም። በእነሱ አትምጡብን። ከሰማ ካንታ ኤፍሬም ተብዬው ደግሞ ማለት ነው ትወርዳታለህ። እኛ እንደዚህ ከፍ እንዳደረግን ትወርዳታለህ።
ስለማይታይ እንደዚህ ቀድደን ቀድጄ
አውሪ አውሪ።
ያሳየዋል። ሀላስ እንደ የምን crowd መሆን ነው? የሀገር ጉዳይ ራሱ crowd አድርጎኛል። እና ውዶቼ ሁሉ
ምንድን ነው የሚሸጠው? ረሙ mute አድርጊ።
እንደምታዩት የሚደውል ሰው
ረሙ።
እና ኑሩልኝ።
ምን ሆነ?
ሀገራችን ሰላም
ምህረት አውሪሽማ።
የሰው ሀገር ሰው ነው።
ለሁሉም ጊዜ ያለው የምትለውን በእኔ ቦታ አስገቧት። በእናትህ።
እሺ ውረጃ፣ ያው ውረጅ፣ አስገባታለሁ።
እኔ ወርድ ያለው
Guest ቁጭ በሉ።
በለው
ቁጭ በሉ። Guest ትላት ልጅቷ የታለች? Guest ላይ ማንም ሳይኖር ነው እንዴት ነው የማስገባው? Guest ሲልኩ ብቻ ነው ማስገባት የምችለው እና guest ካላኩ እንዴት ላስገባ? ይኸው guest ላከች። አሁን አስገባታለሁ።
እና ሁላችንም
ስታወሩ አንድ ላይ፣ ዝም ስትሉ አንድ ላይ፣ ስታወሩ አንድ ላይ።
Bye bye።
ቆይ አንዴ፣ አሁን አንዴ ቤቲ መጣች። እሺ ቤቲ።
ቤቲ ድጋሚ ገባች።
لا حول ولا قوة إلا بالله። እስቲ mute አድርጎ።
ኢንስታግራም ላይ ጽፌለታለሁ። የለም ኦንላይን ላይ ማለት ነው። ሲኖር ይመልስልኛል። እና እንደ ሀሳብ ማለት ነው በእግዚአብሔር ሰላም እንፍጠር። ጂዬ ወይ በዚህ ውስጥ ያላችሁ ነሪች ማለት ነው ሰላም እንፍጠር በእግዚአብሔር።
ምን ስራ?
በቃ ደስ የሚለው እኛ ላይ የሚያምረው ሰላም።
አንቺ ማነች? ውጭ ከዚህ ቆሻሻ ክብረ
ዝም በይ፣ አትሳደቢ፣ አትሳደቢ። እረፊ።
አትሳደቢ።
እኔ ነኝ ያስወረድኩት። እኔ ነኝ ያስወረድኩት።
አትሳደቡ።
እኔ ነኝ።
ምን አገባት? ሌሎቻቸው ዝም ብሎ ቁጭ ብላ ዝም ብላ ቁጭ አትልም እንዴ?
ዝም በይ። ሌሎቹ ዝም ብለው ነው። እናንተ ማርክን አልነካንባችሁ። ማርክን እንድሰድብ እንዳታረጉ። እረፉ፣ እንከባበር።
አፏን ትከፍታለች እንደዚህ።
ከተነሳብኝ ግን ማንም አያስቆመኝም። እረፊ።
ወይኔ።
ደግሞ ወይኔ ገብርኤል፣ ወይኔ ገብርኤል፣ ወይኔ ገብርኤል፣ ምነው እናቴ ጆሮአችን ለጆሮአችን ዘሩ ስትገቡ ግን ኧረ በመድኃኒዓለም ለጆሮአችን
አይሩታ አይሩታ አንቺ ብቻ
ያው አንድ ላይ አውሩ፣ አንድ ላይ አውሩ። አሁን ደግሞ እኮ አንድ ሰው ሲገባ አንድ ላይ አሁን የገባሽው ልጅ አውሪ።
ሰላም ሰላም።
ሰላም።
ሰላም ናቸው።
ደህና ነን እግዚአብሔር ይመስገን።
መርህ በፎቶ ላይ የተዘቀዘቀው ምን ሰርቶ ነው?
ሞቶ።
ወይኔ።
እያለቀስን ነው። ሞቶ ሊቢያ ላይ ታስሮ እየተገረፈ ነው።
ኧረ አንቺ ወላሂ ከፈሩት።
ሊቢያ ላይ ታስሮ እየተገረፈ ነው። ወደ ታች ዘቅዝቆ ሊቢያ ላይ እየገረፉት ነው።
ወይ ዛሬ ሞትኩኝ። ወይኔ ሩታ አንቺ እንከፍ አንቺ ክው በይ አንቺ ክው በይላት እንዲያው ቅሪ ሀዘን ይግባብሽ ቤትሽ አይለፍልሽ። አትሳቂ አትሳቂ። የሰዎች ጋር አትገናኝ። እንደው አላህ ያስቀረሽ አንቺን ክው አላህ ያድርግሽ። ምን ባለች ሩታ እናቴ።
እዛ እኔ ክው በይ ብትለኝ እኔ ክው እላለሁ። ይሄ ሰውዬ ክው አላለም። ይሄ ሁሉ ቅሌት ተሸክሞ እኔ እንኳን እኔ ክው ልል አይደለም። እሱ ራሱ ክው ብሎ ሊቢያ ላይ ክው ያርገው። የሊቢያ አረመኔ ላክበት።
ኧረ ወይኔ ሩታ ዛሬ ሞትኩኝ በሳቅ አሳቅሽኝ።
ምን አድርጎ ይለኛል? ሞቶ ነው። ጨረስክ? ጥያቄ ግን አባክያ አውረድ።
ወይኔ እናቴ ዛሬ ሞትኩኝ።
ሌላ ልጆች ጋር ስትላኩ መጠየቅ ብፈልጉ ሪች አሳኩሽ ዛሬ አሳኩሽ።
ኧረ ሩታዬ የእኔ ውድ ፈታ እኮ ነው የምታደርጊኝ። ወላሂ ሞቶ ነው አለችው እኮ።
ማለት ነው። ክው በይ ስትላት ታዲያ እሷ ብትለኝ ክው እላለሁኝ እንዲህ አለች። እሱም ክው አለ። ይሄ ሁላ ቂሌ ተሸክሞ አለችም።
እና ይሄም ከዋላለ እንኳን እኔ አይደለም ወይኔ እቺ ልጅ ገብርኤል አውጣኝ። ምን አይነት ናት እቺ? ጌታ ሆይ ዳመጫ አንቺ ልጅ ገዝት እንዳልክ ስለፈጠረሽ በዚህ ጦስ ኧረ እኔ እሺ አንቺ ምን ጦስ አለው ይሄ?
ኧረ ወይኔ ሩታ
ጦስ አለው? የጦስ አለው? ኧረ ጦስም የለውም ይሄ። ይሄ ለአጎቱ ልጅ አልበጃ ደግሞ እኔ ጋር ጦሱ መጥቶ ምን ያደርጋል? እህቶች ልጨርስ ነው እንዴ?
በእናትሽ ተይ ግድ የለሽ።
አይ ጦስ አልንገራችሁ ጦሱን አለች። የዚህ ሰውዬ ጦስ ወስጄ ደግሞ እህቶችን ልጨርስ እንዴ? እናቴ ኧረ እኔ ምን ጦሱ ነው? የዚህ ጦስ ከሚደርሰኝ የአብርሽ ጦስ እና የሩታ ጦስ ይድረስሽ ብለሽ መርቂኝ። ጦሳቸው ይድረስሽ በይኝ።
ደግሞ ምረት ምንም አይሰራም ትንሽ
ተቃጠልን እኮ ምረት ጆሮዬን አደማች። የኤፍሬም ጆሮ ሳይደማ የኔ ጆሮ አደማች። እሱ ላይ አውሪበት ይድማበት ጆሮ እኔ ጋር እንዳታወሪ አንቺ ሴትዮ ምረት።
እኔ ዛሬ ሞትኩኝ። ወይኔ ዛሬ
አይደለማ አይደለም ጦሱን ውሰጂ አለችኝ። አሁን የዚህ ሰውዬ ጦስ ወስጄ ምን ያደርግልኛል?
እኔ የምልሽ ይኸውልሽ ሩታዬ የዚህ ሰውዬ ቅንጭላት ስንት ኪሎ ይሆናል?
እና የዚህን ጦስ ወስጄ አሁን እኔ በሽተኛ ልሆን ነው ጤነኛ ልሆን ነው?
እኮ ጭንቅላት ስንት ኪሎ ይሆናል? በግምት ገምሽ።
ይሄ ስሙኒ ደግሞ ጉጀሪያ እኔ የእህትየውን የገረመኝ ጉድ ልንገራችሁና ለምለም እንትን ላይ ቁጭ አለችልሽ ና ያለ ነገር ሰርታችሁ ለሰው ስጦታ ትሰጣላችሁ። ለእሱ እኮ ስላልተሰጠው እኮ ነው አልተሰጠውም። ስጦታ ተሰጥቶት አያውቅም።
ቅናት አለባት። ቅንቅና
እውነት ስጦታ ተሰጥቶ አያውቅም እኮ አንድ ቀን እንኳን ደህና ነገር ተሰጥቶት አያውቅም። እና እናንተ ስጦታ ብትሰጡ ምናምን አለች። አንድ ቀን ስጦታ ምን የእሷ ጊዜ ግን ከአረብ ሀገር ነው የተላከልሽ ስትባል እኮ ቂጧ ድረስ ነበር የሳቀችው ስትወስድ።
እንዴት ዋላችሁ ወገኖች?
እኔ ራሱ ሩታ እኔ ራሱ ቅጣት ስቃይቼዋለሁኝ።
እና
እንዴት ናችሁ? ኧረ አይሰማም?
ይሰማል። ሁሉም ነገር ለሁሉም ነገር ለሁሉም
እንዴት ዋላችሁ?
ለሐሉም
በጣም እያናደዳችሁ ነው። ለምንድን ነው የሚሳደቡት?
ደህና ዋላችሁ ወይ? እየበረታችሁ
ለምንድን ነው እዚህ ቤት moderator የሰጣችሁ?
አያደርግም።
አንቺ በእናትሽ ሸበካሽ ነው ምንድን ጉድ ነው ሸበካሽ ምናምን በጣም የሚቋረጠው።
እዚህ ቤት
ይሳደቡ። ኧረ ይሳደቡ። ምራት እኛ መች comment ኡን እናያለን። አሁን እኛ ከራሳችን ጋር
ኧረ ከስር ያሉ ምን ሆነው ነው? እግዚአብሔር
እኛ ስለ comment
የሚዋጋ በሬ የመሰለው።
እናንቺ ስንት ወንድ አለ። የለዚህ ደግሞ
ያቺ ኪዊ ናት ጀመር ያቺ ኪዊ እኮ ነች።
ኪዊ ናት እኮ አሉ። ስልክ ካልሰጠሽኝ ብላ ለሊ ለሊ የምትደውለው ራሱ ከዛን ብር ላከቻሉ ብር ላከቻሉ። ለዚህ ማለት ነው።
ለዚህ ነው ለምን
ኪዊ ናት አሉ ብር ላከች እንትን እንዲለላት የቅናት መንፈሱ እንዲያፍሳሳላት እና ለአጨብጭብላት እንዲህ አለችው። አጨብጭብላት comment ስር እየገባክ ፍቅርዬን በደንብ አጨብጭብላት አለችው።
ሲጀመር እስከ እህቱ ሩታን ከዚያ ወዲህ ርቀውታል።
አይወዷትም።
አዎ ርቀውታል። ለምለም ተብለው እንዲያው ትቅር አይለፍላት አንቀራባጭ ኩባያ።
አይወዱትም። mute አድርጊ በእናትሽ። በመድኃኒዓለም ያስተጋበነ
ለምለምን አላስተዋወቃትም አኩን አስተዋወቃት ያላችሁት ማለት ለምለም መልአክ ነች። አስተዋወቃት አላስተዋወቃት ምን ሊጎልበት ነው? ምን ሊነሳበት ነው?
ሲጀመር ሩታዬ ጋር ማን ይደርሳች? ገንቦራም ደግሞ
ቆይ ተደማመጡ። ለምለም መላክ እናንተ እንጂ ለእኛ አይደለም። መላክ ለመላክ የምታረጓት እናንተ ናችሁ፣ እኛ አይደለም። መላክ ማነች እሷ? እሷም ሽንት ቤት አጥባ ነው ያለፈላት፣ እኛም ሽንት ቤት እያጠብን ነው። ቅንቅና
ከፈለገች እሷንም ዘቅዝቀን ነው ልካው የምንነግራት።
ሩታ አንድ ጥያቄ ይኸውላችሁ፣ እንዴት ናችሁ?
ደህና ነን።
ይሄ ሰውዬ ምን እንዳስመሰለ ልንገራችሁ። ይሄ ብሩኬ ማለት ነው ኬክ አዘጋጅቶ ቀለም
እናቱ ነች እኮ የምትበልጠው ከለም
አስመሳይ የሆነ ሰውዬ እንደው አጎቴ ልጅ
ለብሩኬ አይደለም።
አፈሰችው
ምህረት በጣም ነው ስልክሽ የሚረብሸው ምህረት።
ሪችዬ ሪችዬ ልንገርሽና የቀለበቱ ቀን ደግሞ ወንድሜን አፈሰችው ሩታ አለ። የቅናት መንፈስ እኮ
አፈሳ እንጂ አፈሰ እንጂ ቅንቅናሞች አፈሰ እንጂ። እያንዳንድሽ ቆይ ቆይ መልዕክት አሳፍ እያንዳንድሽ የብሩኬ group ያላችሁ አንድ ቃል ተናገሩ። ዛሬ እያመጣሁ እዚህ ጋር ተራ በተራ እንዘቀዝቃቸው። ከዊና ውጭ ያላችሁትን ዘቀዝቃችኋለሁ። ምን አባታችሁን አታመጡ፣ ምንም አታመጡ፣ ዘቀዝቃችኋለሁ። አንድ ሺህ comment ጻፍ። ወንድ ነሽ እናትሽ ወልዳሻለች ዛሬ። አንድ ደግሞ ቤት ከፍተሽ ስለዚህ ርዕስ አንሽ ቅንቅናሞች ቤት የምትባዩ ደግሞ አውቄ ነው እያስወረድኩሽ፣ አትከስከሽ። ከዚህ በኋላ በሶስተኛው ዘቀዝቅሻለሁ። አንቺ መጥቼ
እልክ ነው እልክ ነው ያለባችሁ ለምትሉ ልጆች ማለት ነው። አዎ በእኛ ማለት ነው።
ይኸውልሽ ሩታ የዛ ዕለት ማርክ እና እነ ብሩኬ ምናምን ጥያቄ አልተጠየቁም እንዴ? ጥያቄ ተጠይቀው ነበረ። ከዛ ስለ እናንተ ወደፊት ምን ታስባለህ ብላ ስጠይቀው ሩታን አብርሽ መለሰ። እኔ ገና እሱ እኮ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁልኝ? የኦምኒ all my friend ማለት ነው። የሩታ ደጋፊዎች መልካም ናቸው። ከተነኩ ግን እንደነገርኳችሁ ያው እኔ ከተነካው እንደነገርኳችሁ ነውና አዳምጧቸው ማለት ነው።
መር እኮ አሁን ማለት ነው የፍቅር ደጋፊ የዊናና የህል ደጋፊ ብለው የሚወጡ እኛም ቢያዋዲ እንደ ቅና ምትወጋ ይሁን። አሜን
አሜን አሜን።
ሌሎቹን አትንኩ፣ ሌሎቹን አትናገሩ። እነዚህ ይሄን ብቻ ተናገሩ። እኛ አይመለከተንም ስለነዚህ። እነዛ ሲነኩ እናስተናግዳቸዋለን፣ እናስተናግዳቸዋለን።
ይሄ ማለት ርችዬ ልንገርሽ እና የዛን ቀን አፈሰችው ያለው አይ ብዬ ይሄ ሰውዬ የቅናት መንፈስ እንዲያቃጥሏል እንዲያልኩኝ እኔ ብታይ ሰው ሁሉ እኮ ነው። ማታ እነ ዜዶ ዩቱብ ላይ ራሱ እነ እንትና በጣም ዩቱበሮቹ ታዘቡት። አንቺ
ተቀባበሉት። አንቺ ግን
አዎ ያስታውቃል አሉ፣ ያስታውቃል ፊቱ አሉ እኮ የቅናት መንፈስ መሆኑ ፊቱ ያስታውቃል።
ቁጥር ፊት አይደል እንዴ የገበያ ቁጥር። ቲጂ ቲጂ
ወይ
ወይ
እዚህ ሞት እያለ ክፋት ያችን ልጅ አለች እዚህ።
አስገቢያት አስገቢያት።
ይቺ ነች ያችኛዋ። ቆይ ይቺን ላስገባለሽ። ቦታ አለ አይታየኝም።
አለ አለ ቦታ አለ ቦታ።
ይቺ ልጅ ናት ሞት እያለ ክፋት እዛ የምትለከሰከሰው። የሩታ የአድናቂዎች ሙቼ ነው የምወዳችሁ፣ ውድድድ የማደርጋችሁ። የፍቅር ታይፐሮች ደግሞ ማለት ነው አይለፍላችሁ፣ አሚን በሉ። እንዲያው ቅሩ፣ በስደት ቅሩ፣ አይለፍላችሁ፣ አትሳቁ። እኛ እንደምትረግሙን ቅዘን እንዲያባ እንትን ይዝነብባችሁ፣ ቅዘን እድሜ ዘመናችሁን በቅዘን ተነዱ።
ሌባ ሁላ ሌባ ሁላ
ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ቤዛ ሌባ ሁላ።
ዩቱበሮቹ እኮ ነቁባቸው። እውነት ዩቱበሮች
አየሽ፣ ያቺ አልገባችም፣ ቲጂ አልገባችም፣ አልገባችም። አይሻት
አንቺ ልክስክስ ነይ ግቢ። አንቺ የተከሰከሽ ልክስክስ ማለት ነው። ነይ ግቢ። አንቺ ቀላዋጭ፣ አንቺ የባብ አስመሳይ ነይ ግቢ። ዛሬ አንቺ ላይ እና ብሩኬ ላይ እና መልካም ላይ እና
አሮጊቶች እኛንና አሮጊቶች አንቺ ህኔ የምስሽ ነጭ ሸበታ ወጥቷል ልምስሽ ማለት ነው። እኛ አሮጊቶች አይደለንም። አሮጌዎች እኛ አይደለንም። ሌባውላ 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 ሌባውላ።
ዛሬ ዘፈን በሌባ ሁላ በሚለው ዜማ ነው እና ዜማውን ብቻ እየቀጠላችሁ እየፈረሱ
ሌባውላ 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 ሌባውላ።
የሆነ ሰው መልካምን እንዳለ የመልካም እንትን እንዳለ ልኮልኛል። የሆነ ሰው አይ አይ
የመልካምን ሙሙ ነው።
አይደለም እንዳለ እየተቀጣጠረች እንዳለ።
በ group ላይ ለቅቄያለሁ። ፎቶ አድርጊ ማኔ ልውጣ እመጣለሁ። ቶሎ በይ ዘቅዝቂው።
ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ ሌባ ሁላ። አንቺ ላይ ገባች፣ አንቺ ላይ ገባች። አንቺ ምንድን ነው ያደረግሽው? አንቺ አሮጊት፣ አንቺ የቀዛቀሽ ሸቀዛቀዝ ጠባታም አሮጊት አነባሽ ጠባታም።
የምታስወጫታለሽ እጥሪት ታስገባሽ ነው የምታስወጫታለሽ።
ማን ያስወጣው? እኔ አላስወጣትም። ማን ያስገባት? አላውቅም።
እኔ አላስገባኋትም፣ እኔ አላስወጣኋትም። በነገራችን ላይ አንድ ነገር ይዤ መጣሁ፣ ወሬ ማለት ነው።
እሺ።
ኤፍሬም ነው ማን ነው ይሄ የተንቢ ወንድም?
እሺ፣ ምንድን ነው? ቆይ ቆይ ቆይ፣ ምን ፈለሽ አንቺ? እ?
አቤት ፍትፍታ ወይ!
ቆይ እስኪ ዝም በይ።
ምን አልሽ ውዴ?
ምን ስለሆናችሁ ነው የልጁን ፎቶ የዘቀዘቃችሁት?
የአብርሽ ደጋፊዎች ስለሆነ እናትሽ ትበዳለሽ።
ግማታ ምን አባሽ አገባሽ?
አንቺ አይደለሽ እንዴ እቃው በደንቡ አልሰራ ብሎኛል ዘቅዝቁልኝ ያልሽው? አንቺ ትላ
ቆይ ቆይ፣ በቃ አሁን mute አድርጉና ወርቄ ታውራ።
ወይ ወርቄ በእናትሽ አውሪ፣ በእናትሽ እንባና ወርቄ አውሪ።
ቅድም ዛሬ አርብ ስለሆነ ከነሱ ቤት በታች የሆነ ትንሽ ከነሱ ቤት በታች የሆነ ቁልቁለት አለና እዛ ቁልቁለት ላይ ጠላውን ከነጋኑ ለምኖ ይዞ ሲሄድ ባናቱ ተተክሎበት ታንቆ ቀረ አሉ።
እሺ። አሁን ይቺ ልጅ መታ እናንተ ምን ስለሆናችሁ ያለችው?
ከዛ ደግሞ ከዛ ደግሞ የአሁኗ ልጅ ደግሞ የተላከችው የእሱ እቃ በደንቡ አልሰራ ብሏል ዘቅዝቁልኝ ብላ ነው የመጣችው።
ወይኔ ወይኔ ወይኔ! አሁን ሲዘቀዘቅ ጥሩ ይሆናል። ደህና አድርጎ ይፈልሳታል። ደህና አድርጎ ማለት ነው። አሁን ከተዘቀዘቀ
እንደ ወንዶቹ በትክክለኛው ሲሆን ያልጣበውን ሲዘቀዘቅ ይሻላታል ተብሎ ነው guys።
አሬራ ይኸውልሽ፣ አሬራ እንኳን ተገፍቶ እኮ ነው ደህና የሚሆነው አይደል?
ቆይ ሬች ሬች ቆይ
ተዘቅዝቆ ሲነሳ ጥሩ ይሆናል።
ሬች ቆይ ዝም በይ። ሀቢብቲ አሁን የገባሽዋ አውሪ።
ወይዬ እንዴት ናችሁ?
ሰላም ነው። ማነው ያወረዳት?
ለምን አልሰጣችኋት?
እጭ እንደው የዚህ
ሸበካዋ ነው። ቀይ እኮ አብርቷል። ሸበካዋ ነው።
ሩታ የት ሄደች አሁን?
ምነው እችኛዋ ልጅ ደግሞ ለሀጯን እያዝረበረበኝ ነው የገባችው።
ሌባ ሁላ ሌባ ሁላ ሌባ ሁላ።
ሰው ገብቷል።
እኔ እኮ የሚገርመኝ እየገቡ ዝም የሚሉት ነገርስ
ነው። የሚገቡትን ልጆች አስተናግዱ። በእውነት እግዚአብሔር ይመስገን።
ሰላም።
አስገቡ። ሰው guest ላይ ያሉትን እስቲ አስገቧቸውና አስተናግዱ። እኛ 27 ሰዎች አይደለም ያሉን እና ወደ ስንት ሺህ ምናምን ህዝብ ያለን ነው። አስተናግዱ።
የሩታና የአብርሽ አድናቂዎች በጣም ነው የምወዳችሁ። ፈጣሪ ይጠብቃችሁ ሁላችሁ።
እኛም እንወድሻለን።
እኛም እንወድሻለን። እግዚአብሔር አንቺን ባለሽበት ይጠብቅሽ።
ይሄ ልጅ ወላሂ በጣም ነው አናደድ። አሜን። ሁላችንም ይጠብቀን። ግን ይሄ ያጎቱ ልጅ ተብዬው ወላሂ ሁሌም በጣም ነው የሚያናድደኝ። ወላሂ comment ላይ እኮ ልብ ብላችሁ ካያችሁ የሚያደርገውን ነገር አፍቱ ወላሂ በጣም ነው የሚያናድደኝ። ግን ዛሬ ስደት እንደዚህ ሲታደርጉት በጣም ነው ደስ አለኝ። ወላሂ ስትሰድቡት አይቼ በጣም ደስ አለኝ። ቲክቶክ ላይ መንደር ሲገባ ማለት ነው። ግን በአብርሽና በሩታ ዙሪያ ያሉ ሰዎች ብዙ የሚቀኑና የቅናት መንፈስ የተሞላችሁ አሉ።
በእነሱ ያልተቀና ታዲያ በማን ይቀናል? ማለት
ሌባውላ ሌባውላ ሌባውላ
ማሊ ይላል ሌባ ሁላ ብሎ ማሊ።
ሌባውላ።
ዛሬ ለምንድን ነው እኛ ፎቶ ያልቀየርነው?
እኔ እንጃ ወላሂ፣ እኔ ስልኬን ብሎኝ ነው፣ ስልኬን እምቢ አለኝ።
እኔ እኮ እናቴ እስከምትቀይር ድረስ ነው ጠብቃት።
አልቀይርም እኔ ዛሬ አልቀይርም ዛሬ።
አ?
አትቀይርም፣ እሷ የምትይዝበት አላት። ጉድ ነው ዛሬ።
እንዳትቀይር፣ እንዳትቀይር፣ እንዳትቀይሪ፣ እንዳትቀይር።
አውሩ አውሩ፣ ምነው ዝም አላችሁ?
መኪና ሪት ተከትላችሁ መታችሁ ሰው ቤት እንዳታዋርዱ። ቲጂ ምን ትሰሪያለሽ እናቴ ምን ትሰሪያለሽ እንዳትሉኝ የሆነ ቤት ስገባ።
ምነው ወጡ ሁሉም?
እናንተ
የት እየሄዳችሁ ነው እናንተ?
ወጡ እንዳለ ማለት ነው።
ወዴት ነው የሚወጡ?
እኔ እንጃ።
ጠገቡ በቃ።
ሁላችሁም አሙሙ በላችሁ።
ወርቅዬ ደህና ነሽ?
ወይኔዎች።
እንዴት ነሽ?
ደህና ነሽ አለሽልኝ? ኩሽና ውስጥ እየተሯሯጥኩ ነው፣ ምግብ እየሰራው ነው እና
ጎበዝ ጎበዝ።
ስናፍቁኝ ነው የመጣው። ስራ ጨረስኩ። በሚገርማችሁ ነገር ምግብ እየሰራው ነው። እናቴ ባሌ ይመጣብኛል።
ዜድ ኤፍሬም ምንድን ነው ያለው ያልሽዋ ልጅ ማለት ነው። ይልከሰከሳል comment ላይ ማለት ነው። የ comment ልክስክስ ነው።
Jesus.
ሴታ ሴት ነው።
ውይ 30 43 ሰው ብቻ ቀረ። ሁሉም ሄደ። ወሬ ጠርጎ ጠርጎ አይ።
ሲመጡ ደግሞ አንድ ላይ ተሰብስበው ይመጣሉ።
ቤቴ ባዶ አርግቶ ወጡ እኮ።
በሉ መልካም ቆይታ። እውነት ዛሬ ስልኬ አልጎ ቻርጅ ላይ አላረኩም። ቻርጅ ላይ ላርግ ለማታ።
ስድብ ሲኖር እኮ ነው guys የሚሰበሰቡት፣ የምር ሁሉም ማለት ነው።
እንሰዳደብ እኔና አንቺ ፈቃደኛ ነሽ?
ገሽልጭኝ እንደፈለግሽ፣ ከፈለግሽ እንደው ዘልዝለሽ ስቀኝ እንደዚህ አድርቀሽ።
አንቺ ከንቱ ለምንም የማትጠቅሚ አንቺ ሌባ 16,000 ብር ሰርቀሽ በወንድም ያስገቡ ብለሽ በወንድምሽ የገባ የእህትሽን
ማታ
በኢየሱስ ኧረ ወጋው መንፈሱን። ውይ እዝጎ ወይኔ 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 ትንሽ ቃል ነው የሚሰሙት ከኛ ላይ ያለ።
አንቺ አናታም ማለት ነው። እነሱ ምን አስመለከተች? ትንሽ ናት ቀጥይም እንዴ? እና ታዲያ ካልተከሰከሱ በዚህ ዘመን ታዲያ መጥሬቅ አለ እንዴ? ቀልደኛ።
ሁላችሁ 16,000 ብር አልሰረቀች፣ ምንም አላረገችም። 16,000 ብር የሰረቀችው ቤዛ ናት። በወንድም ያስገቡ ለፍቅር እሰጣለሁ ብላ እሱ ያስገባል ብላ፣ ቤዛ ደግሞ አንደኛ ጠንቋይ ናት። የፍቅር ደጋፊዎች ደግሞ ቤዛን ተከትለው ራሳቸው ገደል እየገቡ ነው። የመዳም ሽንት ቤት የመዳም ኩሽና ውስጥ ላባቸውን ጠብ ያደረጉትን ደሞዛቸውን ቤዛ እየበዘበዘች ነው። ጥንቁልናዋ በሌብነት ላይ ተገለጠ። በጌታ በኢየሱስ ስም ወጋው፣ መንፈሱ ጮሆ ይውጣ።
አሁን በእሷ ስትመስልኝ አሁን አንቺ እንደው ምን አድርጌሽ ነው? እንደው ምን አያጠፋው? አሁን ሰው ሞልቶ በእሷ ትመስይ።
አንቺ ውሻ ውሻ ነሽ። እሺ።
ኧረ ውሻ ለጥበቃ ያገለግላል።
እሺ ቢራቢሮ comment ላይ ትልከሰከሳለች። እቺ ግማታም።
ብራብሮ ደግሞ የእሷ ተከታይ ስለሆነች እንትን እያለች ነው። ባንግላዴሽን ፈልግልኝ እያለቻት ነው። በጥንቁልናዋ ላይ ቢራብሮ ይሄ ነው ስራሽ። ጉድ።
ምን መፈለግ ያስፈልጋል? እነሱ ቤት የዘነበው እኮ ባንጋሊ ነው።
ቢራቢሮ ቢራቢሮ፣ አይ የቢራቢሮ፣ አይ ቢራቢሮ።
ሱሳሞች ናችሁ። ስራ ፈት።
ቢራቢሮ ግን የሚጠጉሽ ወንዶች ምን እንዳሉ በሰማሽ ማለት ውይ እምሷ ይገማል አንጠጋም ብለው ወጥተዋል አሉ። እውነት ነው። አሳደብሽን እኛ ካካ ነው። እኔ አሁን ቻርጅ ላድርግ። መልካም ውሎ ይሆንላችሁ። ቻው።
እሺ ቻው ወርቄ። በቃ እኛ
ልትወጡ ነው ሁላችሁ?
ኧረ አንቺ ካልወጣሽ አንወጣም። ትንሽ እንሳለን።
እኔ አልወጣም። እኔ እዚህ ነው የምቆየው፣ አልወጣም።
በቃ እኛም እንቆያለን። ምድር አስመሳይ በሙሉ።
ምንም ነገር እኮ የላቸውም። እኔ እኮ እውነቱን እያወቁ የሚጃጃሉት ነገር ነው የሚገርመኝ። ሰው እውነቱን እያወቀ ይጃጃላል።
ደግሞ ያጎት ልጅ እንጂ በስመ አብ የሚገርመው የእነሱ ስታያቸው፣ በእናትህ እነሱ ስታያቸው ደግሞ የዚህ ልክስክስ በየጠላ ቤቱ የሚልከሰከስ ልክስክስ።
መር እኮ ጥላት እኮ ከሩቅ አይመጣም guys፣ ከቅርብ ነው።
ኧረ ይሄ ግማታም ይሄማ ዛሬ ይረገጣል። እውነት መጥቶ መልስ አይሰጥም።
ገብቶ እኮ ወጣ ማለት መልስ ሳይሰጥ ማለት ነው። ሲጀመር እሱ ሰው
ሂዶ ወዲያው comment
ወይ ምን አድርጌ ነው ብሎ ጻፈልኝ እንጂ share አድርጌ።
ሂዶ comment ቀየረ እኮ ሂዶ ቶሎ ብሎ።
እና እኔም እኮ የሩታን ቤት share አድርጌ ግን ምን አድርጌ ነው
እኔ ሲጀመር comment ኡን ለራሱ አላየሁትም ወላሂ የእሷን comment ባላነበብኩኝ።
እንግዲህ እንደዚህ busy ስንሆን እኛ ምን አይነት ቪዲዮ እንሰራ ነበር? ከልብ ነው የምናመሰግነው። ስለምን እንዳወሩ እስካሁን አልሰማውም። ቢያንስ 20 ደቂቃ ማለት ነው። Busy ነበርኩ እና ግን thank you ብለናል። የምንወዳችሁ ሳናስፈቅድ ደግሞ ስለምንለቅ ዩቲዩብ ላይ በጣም ይቅርታ። ሌላው ደግሞ ውዶች የምወዳችሁ ማለት ነው የድሮ ጓደኞች my old friend ኦምኒያ፣ እነዚህ ልጆች ፍቅርንም እየጠሏት አይደሉም፣ ግን የፍቅር ጓደኞች በጣም ነው የሚሳደቡት። ኦምኒያም ፍቅርንም አጠላም፣ ግን በጣም እየተሳደቡ በቃ ያኔ አለ አይደል በሚለው ማለት ነው። እና ሌላው ደግሞ ይህን ድምፅ ያስተላለፉት ምንድን ነው? ቢያንስ ፍቅር ላይ የቡታጅራ famous ኦች YouTuber ኦች ፍቅር ላይ comment ይጽፋሉ፣ ሩታ ለምን አይጽፉም? ይሄ ትክክል ጥያቄ ይመስለኛል። መብታቸው ነው ምናምን ለምትሉት እሱን በኋላ ይነገራቸዋል። እና ወይም ሁለቱም ያለመጻፍ፣ ሁለቱም ጋር ማለት ነው። ሁለቱም ጋር ያለመጻፍ፣ ከጻፉ ደግሞ ቢያንስ እኔ አንዳንዴ እኔ እንትን ይለኛል። ለምን for example አንድ እህቴ ወይ ሀገሬ ልጅ ብትኖር፣ አንዷ ደግሞ የሌላ ሀገር ክፍለ ሀገር ልጅ ብትሆን ወደ ሀገሬ አላደላም። Reality እንደኔ ማለት ነው። ለምን የሆነ ነገር ይሰማታል የሚል ነገር አለ። Comment ደግሞ በጣም ይታያል። ፍቅር ላይ የተጻፈው comment እንዳያችሁት ነው። እና የመልስ ምትም አንበሶች ሰጥተዋል። አንበሶች ማለት ነው። ያኔ መነጣጠል ተገቢ እንዳልሆነ ነው። ሲቀጥል ደግሞ ምን ልላችሁ ነበር? I am forget, oh my God, ጠፋብኝ ማለት ነው የምላችሁ ነገር በቃ ይሄን ነው። ሌላው ደግሞ ዛሬ ላይ ፍቅርን እየጠላኋት አይደለም። በአጋጣሚ ስልክ እጄ ላይ ከሆነ like አረጋታለሁ፣ ግን እንደ በፊት አይደለሁም። ليش commentator ኦች የእሷ ጓደኞች በጣም ነው የሚሳደቡት በየቤቱ፣ አታመክርም ሲሆን ይሳደባሉ። ስለዚህ በእነሱ የተነሳ እኔ ብቻ ሳይሆንም ብዙ YouTuber ኦች እየጠቆሩ ነው ፍቅር ላይ ማለት ነው። ሩታዬ አብርሽ ወደፊት እያልን ነው። እንወዳቸዋለን፣ እናከብራቸዋለን። ሩታ አብርሽ ኑሩልን ማለት ነው። ለምን እንትን አይሉም ሳይነኩ? እነዚያው የሚሳደቡት ምናምን ሲነኩ ነው። ሲነኩ ያው must ነው። ማንም ሲነካ ዝም የሚል የለም። ይሄን ይመስላል ውዶቼ። አላህ ሀገራችን ሰላም ያደርግልን። እንግዲህ ሁላችንም ስለምዬ ኢትዮጵያ በዱዓ እየወጡ ነው። ሁሉም እያለ እየወጡ ይመስለኛል። ይበቃችኋል። አዳምጡት። እኔ አላዳመጥኩትም፣ ከእናንተ እኩል አዳምጧለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye። የተከበራችሁ የኦምኒያ ቲዩብ ታዳሚዎች፣ እንግዲህ ያው የሩታዬን ደጋፊዎች አምጥተናል። የሩታዬ ወዳጆች ደጋፊ አይደሉም፣ ኳስ ተጫዋች አይደለም፣ ወዳጆች ለሰው መልካምነት የሚያስቡት እንግዲህ discuss እያደረጉ ነው። ሩታን የነካ እንግዲህ እንደምታዩት ይዘቀዘቃል። ሌላው ደግሞ አላህ ሀገራችን ሰላም ያድርግልን ውዶቼ። ሁሌ ሁላችንም ዱዓ እናድርግ። ብዙ ጊዜ እኛ YouTuber ኦችም ስለ YouTuber ኦችም እያየው ነው፣ የሆነ ነገር ስንል ቻናላችሁ ይዘጋል ምናምን የሚባል ነገር አለ። By the way ዩቲዩብ የሚሰራ ሰው፣ ስለ ዩቲዩብ ጠንቅቆ የሚያውቅ ሰው ቻናል እሙኒያ ይዘጋል ስላለች አይዘጋም። በኮምፒውተር ምንድን ሮቦት ነው የሚባለው፣ በእሱ check ተደርጎ human የምናስተላልፈው በሰውም ማለት ነው፣ በሰውም check ተደርጎ ነው እንጂ እከሌ አዘጋለሁ ስላለ ዩቲዩብ አይዘጋም ተብዬ ነው። ቢያንስ ያው ዩቲዩብ እና ቲክቶክ too much different ነው። ለምን እኔ አሁን የሆነ ትናንትና ስለ ሩታዬን ወንድ መስለው ስለሰሩት የሰራሁትን ቪዲዮ ቆጥሮም ነበር። በትናንትናው ቀን ግን ከቻናሉ ላይ ሪሙቭ እንዲሆን ተደረገ። ለምን ያኔ መጥፎ መጥፎ ቃላት ብለዋት ነበር። እሱን በቁጣ በስድብ ምናምን አይቻልም ዩቲዩብ ላይ ማለት ነው። እንደምታዩት ብዙ ሴቶች የሚሳደቡ አሉ ዩቲዩብ ላይ፣ ማስታወቂያቸው የለም። ሌላው ደግሞ የሚያለቅስ ሰው፣ ሌላው ደግሞ ይሄ በጦርነት የደሙ ምናምን ደሞች እነሱ ቻናል ማስታወቂያ ሊነሳ ይችላል። ከሌ ምናምን ስላለ አይደለም። እና ዩቲዩብ ላይ ያው ህጉን ብዙም ባናቀው ምን የሚያውቅ ሰው እየጠየቅን ነው። የአብርሽ ደግሞ ለምንድን ነው፣ ምን ስላደረገ የአብርሽ? አብርሽ ምን ጣጠፋ? እኔ እኮ ስለ አብርሽ የምትናገሩት ማለት ነው። እና ወላይን የጾም ወቅት ነው። ክፉ ክፉ ደግ አንነጋገር። በአብርሽ በሩታ ላይ መጥፎ ነገር አታስቡ። ኋላስ ምን አረገው አታ በፍቅር ላይ ማለት ነው። ፍቅር ደግሞ እህቴ ማለት ነው። ጓደኞችሽን አሁን እዚህ ላይ የሚጽፉት ራሱ ስድብ ነው። በጾሙ ስድብ ምነው እንኳን ከሰው ከፈጠረ በኋላ እንደ ልብ እንዲያወሩ። እኔ እንኳን ዛሬ ጾመኛ አይደለሁም፣ ግን ለሚፈጥር ሰው ተረጋግታችሁ ስድቡን ሁሌም gap አይሰጡም። አሁን እዚህ ላይ ስድብ ነው ያለው፣ እየተሳደቡ ነው። ሌላው ደግሞ ምንድን ነው ይሄ ልጅ የተዘቀዘቀበት ምክንያት ምንድን ነው? እኔ ራሴ እንደዚህ አይነት ነገር አንዳንዴ ብዙ ጊዜ focus አላረግም። ለምን ከእድገቴ ማለት ነው። እኛ ዘረኛ አይደለም አልሐምዱሊላ። ግን የሆነ የሀገር ሰው የሀገር ሰው የሚባል ነገር አለ እና ሩታዬ የሸገር ልጅ ስለሆነች ነው እና ተገቢ እንዳልሆነ ነው። ሁላችሁም አሁን ለምሳሌ የተንቢ ርቀሻል፣ ከሁሉ ነገር ርቀሻል። It's great። ግን ቢያንስ እንደ አንድ ኢትዮጵያዊ ማለት ነው፣ እንደ አንድ ኢትዮጵያዊ አንድ ቀን ቪዲዮ ብትሰሪ ከእሷ ጋር ደስ ይላል። ያኔ by the way ውዶቼ ማለት ነው እንዲህ ከ family ጋር ስሰበሰብ በብዛት በጉራግኛ አያወሩም። Reality ለምን በጣም የኔ የባሌ family ዎች by the way sweet ናቸው፣ sweet ማለት ነው። እኔ ግን ያኔ ጣጣ የለኝም by the way አንዳንድ ነገር የኔን life ማይነካ ነገር ከሆነ በፈለጉት ቋንቋ እኔ በማይገባኝ ቢያወሩ I'm happiness። ግን respect የሚባል ነገር አለ እነ የተንቢ family ዎችም ማለት ነው። ለምን ተይው ከአብርሽ ጋር ስለሆነች ብቻ ሳይሆን እንደ አንድ ኢትዮጵያዊ ማለት ነው። አንድ ኢትዮጵያዊ YouTuber ናት፣ ትልቅ YouTuber ናት ሩታ ማለት ነው። ግን አንድ ቀን compare ስታደርጊ እኔ አሳልፈሽ ሊሆን ይችላል፣ ግን I think ያረግሽ አይመስለኝም። ስጦታው ቀርቶ ሁሉ ነገር ቀርቶ ያው ለፍቅር አድርገሻል። ግን ይሆናል እንደ አንድ YouTuber እኔ አሁን የሀገሬ ልጆች ትልቅ YouTuber ካለ ካሉበት በታክሲ ምናምን ሄጄ ይገናኛለሁ። አታ ቡታጅራም አለ እዛ ሰው ይበለኝ ለሀገሬ ያብቃኝ ማለት ነው። እና ብታሳልፊ ያኔ ደስ ይላል። ይሆናል የሆነ ለስሜትን መጠበቅ ማለት ነው ለሩታም ጭምር ለምን I don't know። እና ይሄ ደግሞ ይሄ የሩት የኤፍሬም መሰለኝ ማድሬ ላላላ ማን ነው እሱም የተንቢ ወንድም ነው። እንግዲህ ግን ሁላችንም እርስ በርሳችን ብንስማማ መልካም ነው። እንደዚሁም ደግሞ ትልቅ ማስተላልፈው ለፍቅር family ዎች ማለት ነው። እኛ እንጠላትም ፍቅርን ግን እንድንጠላት አታድርጉ። በየቤቱ አሁን ምንድን ነው ፍቅር መልካም ልጅ ናት፣ ጥሩ ልጅ ናት። እኛ ግን ምንድን ነው ሰው እንዲጠላት እያደረጋችሁ ነው፣ reality ማለት ነው። ለቻናሏ ደግሞ ይሄ ነገር አይጠቅማትም። ቢያንስ ስድብ አቁሙ።
አንገት ላይ ክር አለ፣ ለክር ስል ማለት ነው። እኔ እሱ ከመጣ ጀምሮ ነው መከታተል የጀመርኩት። በፊት እያሳለፍኩ እያሳለፍኩ ነበር የማየው።
ሁሉም እንዴ በስስትና በጉጉት መጠበቅ የጀመረው ሩታዬ፣ እኔ ማሬ ንግስት ትቦንሻችኋለች ሲጀመር ማለት ነው። በምንም ነገር ትቦንሻችኋለች ሲጀመር ማለት ነው። በምንም ነገር ዜዶ
ስሙ ይቅርታ አድርጌ ነበረ። ምንም ምንም ቢፈጠር ምንም እኛ ከጎናቸው ነን። ይሄ እንዲያውቁ ይወቁልን። ምድረ ቀሚስ ለባሽ ማለት ነው። ምድረ ካሊማ ማለት ነው። አንድ አንሰማም፣ እኛ አንሰማም፣ በእነሱ አትምጡብን። ከሰማ ካንታ ኤፍሬም ተብዬው ደግሞ ማለት ነው ትወርዳታለህ። እኛ እንደዚህ ከፍ እንዳደረግን ትወርዳታለህ።
በመጨረሻ ማስተላለፈው ውዶቼ፣ ብዙዎቻችሁ comment ላይ ያጎት ልጅ ናቸው እናንተ ምን አገባችሁ ምናምን እያሏችኋቸው ነው። አንዳንዴ ምንድን ነው ዩቲዩብ ላይ ያው ከዚህ በፊት ቻናላችሁ ላይ የማታስተላልፉ ስለዚህ ነገሮች የማታውቁ እህቶቼ ናችሁ እና ችግር የለውም ግን አንዳንዴ open ላርግላችሁ ማለት ነው። ለምን በቃ ትክክል ናቸው ማለት ነው። እንደኔ ለምን አንድ ሰው ትዕግስት ያደርጋል by the way የሩታ ደጋፊዎች ማለት ነው ስከታተላቸው በቃ ጭቅጭቅ ትተው መሰዳደብ ትተው በቃ respect ባለው ጨዋታ ነው። ለዩቲዩብ ራሱ ማምጣት አልቻልንም። ወሬ ነው ጨዋታ ነው ምናምን ደስ ይላል። በቃ ከምር ነው ቁም ነገር ነው የሚያወሩት። ከዛ ስድብ ሲበዛ አንዳንድ ነገር ሲታይ የራስ የሆነ ሰው ለፍቅር comment ሲጽፉ ሩታን ደግሞ ምንድን ሲያግል እንትን ሲሏት ማለት ነው። ያኔ ሩታ totally የቡታጅራ ልጅ ስላልሆነች ማለት ነው ሲሉ የሆነ የሚሰማቸውን ስሜት ይናገራሉ። እንኳን ያጎት ልጅ ያክስት ልጅ ቀርቶ ወንድሙ ቢሆን ማለት ነው እነሱ አይለያዩም፣ ስጋ ናቸው። ቢሆንም አንድ ሰው የመሰለው መናገር ይችላል። እና commentator ኦች እናንተ አርፋችሁ ቁጭ በሉ ያጎት ልጆች ናቸው ምናምን ለምትሉት እኔ ኦምኒያ ያው ቻናሌ ላይ ስለጻፋችሁ የመልስ ምት ማለት ነው። እና እኔ አልወድም። ምንድነው ኦምኒያ ማትወጪው? ይሄ አብሶ ስደት ላይ የሀገሬ ልጅ የወንዜ ልጅ የሀይቋ ልጅ የሚባለው ማለት ነው። እና that like that ነው like that like that you know understand የቡታጅራ ልጅ የቡታጅራ ልጅ በሚለው ማለት ነው። እና ሩታዬን እንትን ማለት የለበትም እና ያው ይቅርታ ይጠይቃል። أكيد ይቅርታ መጠየቅ አለበት። ስሜቱን እንኳን ሰላም ማለት ከፈለገ የሆነ ነገር ማድነቅ ቢፈልግ ሁለቱም ከተቻለ፣ ካልሆነ ደግሞ በ fake account ሄዶ ይግለጽላት። በቃ ለምን ለሩታ ደጋፊዎች respect ማለት ነው። ለምን ለሩታ አስተያየት አይጽፍም? For what እንደኛ አይነቱ እንደ መሲ እንደ ትዕግስት እንደ መሲ ከሆነ ችግር የለም። እኛ ተራ YouTuber ኦች ነን። እነሱ ግን አንድ family ናቸው። እና አንዳንዴ ሩታዬ reality ማለት ነው I'm broke my heart። ለምን የሆነ ዩቲዩብ ሲቀር ይቀራል፣ ግን ያኔ ካጠገቧ እንደዚሁ አለ በሚለው ማለት ነው። እሙኒያ ደግሞ የምን አለቅላቂ ነሽ እንዳትሉኝ፣ እኔ አለቅላቂ የሚለኝ ሰው አጣቢም ነኝ፣ አለቅላቂ ብቻ ሳይሆን ማለት ነው። እና ውዶቼ ያብራራውላችሁ ይመስለኛል። ያኔ አንድ ሰውን በአንድ አይን ማየት አለበት ብለው ነው የሩታ ወዳጆች የሚያንጸባርቁት። ፍቅርን እየጠሏት አይደለም፣ ፍቅር የሚጠላት የለም። ግን ጓደኞቿ በጣም ተሳዳቢዎች ናቸው፣ በጣም ማለት ነው። እኔ አሁን እጄ ላይ ስልኩ ካለ ትላንትና ቪዲዮን አላዳመጥኩትም፣ like አድርጌላታለሁ። Like ኳም ሲጨምር ደስ ይለኛል። Reality ውን 6000 ምናምን ነበር I think። ለምን ምን እንዳወራች ግን አላውቅም። የሆነ ልብስ ነው የሆነ እንደዚህ ብቻ ማዘርን መሰለኝ እንደዛ ነገር አላየውም። ምን እንዳወራች ርቄ ሄጃለሁ ከስልኩ ማለት ነው። ለምን ሰፍ ብዬ አላዳምጣትም። Reality ውን ነው የምነግራችሁ። ሩታ ከመጣች ግን ሩታን እንደምታያት ሙሉን እንደምጨርስ የእነሱን እንትን ክሊፑን እየሰራሁበት ነው እና በጉጉት ነው። አንድ ሰው ምንድን ነው ጥላቻ የሚያመጣው እራሱ ነው እና አንዳንዴ መከባበር ቢኖር it's great ነው። እነ ሩታዬም ራሳችሁን እንትን ብላችሁ ስለ ሩታዬ እየደገፍን እነ ፍቅርም ደግሞ ስርዓታችሁን ይዛችሁ የፍቅር ታዳሚዎች ማለት ነው ስድብ ሳይኖር እና መጥፎ ነገር ተንኮል፣ ምቀኝነት ሳይኖር መጓዝ በቃ ዩቲዩብ ጥሩ እህትማማቾች አግኝተናል። ሀላስ ከዚህ ወዲያ ጭቅጭቅ አስፈላጊ አይደለም። ይህን ይመስላል ውዶቼ። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። All my friend ደግሞ እንዳትሉብኝ የቲክቶክ ማመጣው time is precious ነኝ። Time የለኝም። እኔ እኮ ልጅ አለኝ፣ እናንተ ገና፣ እኔ እኮ አራስ ነኝ። ስለዚህ ቲክቶከሮች እየን አላመጣልን ማለት ነው። እናንተ ሰበርን ታመጣላችኋል እንዴ? በስ so that anyway እንደዚህ ነው። እናንተ አፋችሁን ዝጉ ምናምን ብላችሁ አትሳደቡ። እኔ ላይ ራሱም ይጻፋል አውጉስት by the way የአክስተ አንድ ላይ መወለድ meaningless ነው reality። እኔ አሁን ስደት ላይ ማን ነው ከጎንሽ ያለሽው ምን ያብባል 6 ዓመት ሙሉ አረቦች ናቸው reality ማለት ነው። ለምን አንድ ላይ መወለድ meaningless ነው። 6 ዓመት ሙሉ በቃ በሁሉ ነገር ማለት ነው። እና የግድ የሀገሬ ልጅ አንድ ላይ ስለተወለዱ ምናምን አይደለም። እነሱም ያጎት ልጆች ቢሆኑ መጥቶ ሩታን ማበረታታት አለበት። አራት ነጥብ። ስለዚህ ይሄን ነገር የምታወሩት ደግሞ ውዶቼ እናንተ ማታውቁ ናችሁ። በምን ምክንያት እንደሆነ ማታውቁ፣ ለምን እንደተዘገዘቀ የማታውቁ እህቶቼ ናችሁ ይህን የምታወሩት ማለት ነው። እና ምክንያቱም ከፈለጋችሁ አንድ ቀን live ገብቼ አስረዳችኋለሁ፣ ወይ ደግሞ library ሂዱ። ከፍጡር በኋላ እንግዲህ ማወራረጃ እያላችሁ አዳምጡት። ለነጋችሁ ነው። እኛ እንደዚህ እየሰሰትን ነው። እና ውዶቼ ሁሌም ወዳችኋለሁ። በድጋሚ አላህ ሀገራችንን ሰላም ያደርግልን። አሁን ካለንበት ስቃይና መከራ በቃችሁ ይበለን። እና አብርሽን እነ ሩታን በዓል ላይ ይዣቸዋለሁ። በተንኮል አታስቡ ቻናል ምናምን የሚባለው አትበሉ። ሰው ደክሞ reality ማለት ነው። እና እንግዲህ ተንኮለኛ እንሁን ሁላችንም ማለት ነው። መልካምነት ለራስ ነው reality። አሁን ቲክቶክ ላይ ዩቲዩብ የላቸውም፣ ግን መልካምነት ለራስ ነው። አላ በሌላ በሌላ ነገር ይክሳቸዋል እና like እያደረጉን ነው፣ share እያደረጉ ነው፣ እያበረታቱን ነው። ስለዚህ እባካችሁ እነ አብርሽን በመጥፎ ነገር እንዲሁም ደግሞ ፍቅርን ማለት ነው። የፍቅር ጓደኞች ደግሞ ስርዓታችሁን ይዛችሁ ፍቅር ላይ አታስጠቁሩ ሰው ማለት ነው። እና ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።